ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናቸው ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። ተረት የአባቶች ተረት ማርና ወተት ነው የሚባለው። ስለዚህ ተረቶች በጣም ቆንጆዎች ናቸው። ሁልጊዜ ተረቴን ካዳመጣችሁ በኋላ በልባችሁ ሰሌዳ ውስጥ መጻፍ፣ አእምሮአችሁ ውስጥ ማስቀመጥ። ገባችሁ? አዎ፣ የአእምሮ ካዝና አለ። እሱ ውስጥ ቆልፋችሁ ማስቀመጥ። ትዝታ ሲመጣ ምን ብሎ ነበር አባባ? አባባ ተስፋዬ ድሮ እኮ ተረት ሲያወራ እንዲህ ነበር ብላችሁ አእምሮአችሁ ውስጥ እዛ ተቆለፈው ውስጥ አስቀምጣችሁ መፈለግ። ያን ጊዜ አይናችሁን ጨፈን አድርጋችሁ ስትፈልጉ ከተፍ የሚል አንድ ምሳሌ ይመጣላችኋል። እና ይሄ የአባቶች ተረት ማርና ወተት የሚባለው ነው እና ይጠቅማችኋል። ጥሩ በሉ እንግዲህ ልጆች እዩት። በድሮ ጊዜ ነው። ሰውየው አንድ አህያ አለው። ሰውየው አንድ አህያ ነጋዴ ነው። እንግዲህ በአህያ እየጫነ ነው። ምንድን ነው የሚሰራው? ጨው ነው የሚነግደው። ቆላ ይሄድና የድሮ ንግድ እንዲሁ ቶሎ እንደው በ2 ወር፣ በ1 ወር፣ በ3 ወር አንዳንዴም ዓመት ይቆያል። ታዲያንን ይህ ሰው ቆላ ሄዶ አንድ ቀን 2 ወር በኋላ ሲመለስ ጨው ይዞ ነው የሚመጣው። ያ ጨው ደጋ አውጥቶ ነው እንግዲህ የሚሸጠው። እንግዲህ በ2 ወር ለፍቶ ለፍቶ ስቃይ በልቶ ነው እንግዲህ እና ያን ሸጦ ደግሞ እንደገና ይወርዳል። ታዲያ አህያዋ ሁልጊዜ በመጫን በመመላለስ ሰለቻት። አሁን ይህን ጨው ተሸክሜ ዘላለም አንዴ ላይ ከቆላ ላይ ይወስደኛል፣ ከዛ ደግሞ እንደገና ይመልሰኛል አለች አህያ በልቧ አሰበች። እና እንዴት ይሆን የሚቀለኝ? ይሄ ጨው የሚቀልበትን ዘዴ መፈለግ አለብኝ እንጂ እንደው ሁልጊዜ እንትን ማለት የለም። ዛሬስ በጣም ደክሞኛል ይህ አለችና እሱ ቁጭ ብሎ ቁርሱን ምሳውን ሲበላ አንድ እንትን ስር ቁጭ ብሎ እሷም ሳር እየጋጠች ሳለች እያለች ሳሯን ነጨት ነጨት አደረገችና አለችና አሰበች። ምን ሆናለች ዛሬ ደግሞ አለወትሮዋ ምን ማለቷ ነው አለና አሰበ። ምንድን ነው አለ። ትንሽ ነጨት ነጨት አረገችና አሁንም በቃ ዛሬ አንድ ዘዴ እፈልጋለሁ ብላ አሁንም እያለች ነጨች። አሁን በዚህ ጊዜ በላ ምን አለና አይ ቶሎ ለመሄድ ፈልጋ ይሆናል አለ። ጎረስ ጎረስ አረገና ቶሎ ቀርቀባውን አስተካከለና በእጅ ሸጥ አረገና ሲሄድ ሲሄድ አንድ ወንዝ ጋር ደረሱ። እንግዲህ ትልቅ ጅረት አለ የሚሻገሩት። ልክ እዛ ቦታ ስትደርስ ያደናቀፋት መሰላትና እንግዲህ እንዲቀለኝ እፈልጋለሁ ብላ ነበርና በቃ ማረፍ አለብኝ አለችና የልብ ስንፍና ስለነበረ እንደው ብቻ እዛ ውሃ ውስጥ ዝፍቅ አለችና አልነሳ አለች። ቢጎትት ወዲህ ቢጥር ቢታገል አልቻለም። እንዲህ ቢል ምንም አልቻለም። በዚህ መሃል ያ ጨው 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 ውሃ ውሃ ካገኘ ደግሞ ጨው ምን ይሆናል? ውሃ ይቀልጣል። በቃ መቅለጥ ነው። አሁን ስትነሳ ውሃው ጨረረረረ እያለ እየቀለላት ሄደ። ሲቀላት ሲቀላት ወጣች። የቀረውትን ሙሽሽ እያለ ሄደ። አይ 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 ዛሬ ምን አደናቀፋትና ነው ለዚህ የበቃችሁ እያለ ሲሄድ እየቀለላት ሄደ። አሁን ሮጥ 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 እያለች ያን ጋራ ወጣች። ኪሳራ ሆነ። ያችኑ የተረፈችውን ቤቱ እንደገባ ቶሎ ያሰጣና ለፀሐይ ይሰጠዋል። ያንን እሷም እንድትግጥ ወደዛ ይልክ ይሰዳታል። አሁን ያ ጨው ትርፍ የለውም። ያችኑ ያገኛትን ከገቢው ያን ከገዛበት በጣም ከስሮ ያችን ይሸጥና እንግዲህ ይሄ ነገር አላዋጣኝም እያነቀፋት ከወደቀች በየጊዜው ከላስ ጨዌ ከስራለሁ። አይ ንግድ መለወጥ አለብኝ አለና አሰበ አሰበ አሰበና አሃ ጥጥ ነዋ መነገድ ያለብኝ አለ። እንዴ ጥጥማ ጥሩ ትርፍ አለው አይደለም አለና አሁን በሌሊት ተነስቶ በቃ የጥጥ መያዣ የሚሆን ከረጢቶች በብዛት ቀዳው ሲሰፋ አድሮ ነበርና ያንን ጫናትና ቀለላት። በቃ ድሮ ገብስ ነበር ይዞ ወይ እህል ጭኖ ነበር የሚወርደው። ነገሩ ትዝ ስላለው ምንም ነገር አልጭንባትም አለ። በቃ የዛው አህያዋም እየሮጠች ባዶ ነገር ነው የያዘችው። ስትሮጥ ስትሮጥ ቶሎ እዛ ሀገር ደረሰ። ሲያይ ተከምሮ ጥጥ አገኘ። በዛ በከረጢት ሞላ፣ ጠቀጠቀ ጠቀጠቀ ጠቀጠቀና በደንብ አድርጎ ጫናት። አሁንም አልከበዳትም። ያ ጥጥ ነው፣ ምንም አልከበዳትም። አሁን እንደው ቶሎ መመለስማ እችላለሁ እያለም እያንጎራጎረ እንግዲህ የቆላ እንትን እያለ ብቃ እያንጎራጎረ ሂጂ ያ ውሽ እያለ ሄደ። ሲሄድ ሲሄድ እዛ ያለበት ስፍራ አለችው፣ ቁርስ የሚበላባት ጥላ ቦታ አለችው። እሷንም እንደዚሁ ቆም አለና እሷም ሳር ስትግጥ ነገሩ እንደው እንጤት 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 እያለ ደስታ ይዟታል። በቃ ነጨት ነጨት አደረገች። እሱም ያችን ቁርስ በላ። ዛሬውኑ ደርስ የለም እንዴ አለ። አሁን ከበላ በኋላ ጭጭ አላት። እሷም አሁን እንደው ሶክ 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 ሶክ፣ ሰውየውም መሮጥ ደከመው፣ ስርስሯ መሮጥ ሲሮጥ ሲሮጥ ልክ እዛች ቦታ ሲደርስ ትዝ አላት። ይሄ ጥጥ የበለጠ ነገር ደግሞ የበለጠ ይቀለኝ የለም እንዴ ያኔ ጨው ቀሎኝ የለም አለችና እዛ ውሃ ውስጥ ያነቀፋት መሰላትና ቦጭ አለችና በኋላ ቢደበድብ ምን ቢል ተነሽ ቢል እንደ ድሮ መስሎ ያ ጥጥ ያን ውሃ ሁሉ መጠጠጠጠጠጠ ያደርግና ብትኮትት ወጣች፣ እንደምንም ወጣች። ውሃው ጤዴዴዴዴዴ እያለ መቀነስ መቀነስ ጀመረ። ቢል ምንም አልቻለችም፣ እየተንገደገደች። እሱም ደግሞ ነዶታል። እሱስ ደግ ግድ የለም አደርቀዋለሁ፣ ጥጥ ምን ይሆናል? ያ ፈሷ ፋራት እየጣባች አንዴ ደገማደው ፋታ ሲጫት የመታ በግዷ ያንድግት እየተንገደገደች ተዛ ቤት ድረስ እንደምንም ብላ ጋራ ወጣች። እሱ እንደደበደባት እሷም ዘራጥ እንዳረገችው ወጣችና ቤቱ አጠገብ ደረሰ። እንደምንም እንዴት ተዚህ ቀደም በጨዋ ከሰርሽኝ፣ አሁን ከስር መሰለሽ አለ። እዛ ፈታና ያንን ከረጢት ፀሐይ ላይ ወጣ። ፀሐይ ሲደርቅ ያጥጥ እንደው እየተነፋ ይላ ሆነ። አይ ሞኝሽን ፈልጊ እንደዛ መስሎሽ አለና በዚህ አይነት አድርቆ ሸጦ ጥሩ አድርጎ ጥሩ ትርፍ የጨውን ትርፍ። አሁን አህያ ከዛ ዕለት ጀምራ ተጭና በምትሄድበት ጊዜ ሰጥ ብላ ምንም ትጫን ምንም በቃ የሰገረች ጉዳዋ ጋር ደርሳ ሰውየው የፈለገበት ጋር ደርሳ ሸጦ በዚህ አይነት እሱም ጥሩ አድርጎ እየቀለበ አህያው ጥሩ እየሆነች ነገሩን ሁሉ ካልደረሰበት አንድ ነገር ሰው ምንም ሊቀጣ አይችልም። ሰጥ ለጥ ብላ ስራዋን ጀመረች ይባላል። እና ልጆች ይሄ ምክንያት አለው። ልጆች ማንም አሁን ተማሪዎች የሚሰጠው ትምህርት ፈተና ይሰጣል። ስለዚህ ማጥናት ያቅታቸውና አንዳንድ ልጆች አይ ነገ አጠነዋለሁ፣ ማታ አጠነዋለሁ፣ ተነገ ወዲያ አጠነዋለሁ፣ ኧረ ያለታ ደግሞ ምን ይከብዳል፣ ይሄ ቀላል ነው።